ለሰራን እንጂ ለሰራነው አንሰግድም። እግዚአብሔር በማንም ሊመሰል አይችልም። እግዚአብሔር ይሄ ነው፣ ሁሉን መመርመር የሚችል፣ የሰውን የልብ ሐሳብ ሳይቀር። እግዚአብሔር ሰማይና ምድርን የፈጠረ የሰው እጅ በሰራው መቅደስ አይኖርም። የሰው እጅ በሰራው መቅደስ ካልኖረ በምን ይኖራል? በለኛ። የሰው እጅ በሰራው መቅደስ ካልኖረ በምን ይኖራል ካልከኝ፣ እኛ የእግዚአብሔር የእጆቹ ስራዎች ነን። የሰው እጅ በሰራው አይኖርም፣ ራሱ በሰራው ግን ይኖራል። ሰውን በመልኩና በአምሳሉ ፈጠረ ነው የሚለው። ለዚህ ነው ቆሮንቶስ 3 ላይ እናንተ የሕያው እግዚአብሔር ቤተ መቅደስ። ደስ አይልም? የሮሜ ጸሐፊ ሲናገር ለተሰጣችሁለት የትምህርት አይነት ባሪያዎች ናችሁ ነው የሚለው። የተሰጠንለት የትምህርት አይነት ጽድቅ ከሆነ፣ ክርስቶስ ከሆነ የዚህ ባሪያ ነን። ለተሰጠንለት የትምህርት አይነት ለምን አይነት ትምህርት ነው የተሰጠነው? እነዚህ ሰዎች ጌታን ከማግኘታቸው በፊት በባህሪያቸው እንኳን አማልክት ላልነበሩ ለነዚህ ምኖች ነበሩ ይላል? ባሪያዎች ነበሩ። ሰው እንዴት ከባርነት አርነት ወጥቶ ከባርነት አሁን ልጅ ነህ ወደሚል position አስቡ። ልጅ ነህ፣ በክርስቶስ አማካኝነት የእግዚአብሔር ወራሽ ነህ ተብሎ ከዚህ ሰው እንደገና ወደ ባርነት ይመለሳል። ቀጣዩን ቁጥር እንመልከት። በጣም የሚደንቅ ነው። ሆናችሁ ተገዛችሁ። አሁን ግን እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ እንደገና ወደ ደካማ፣ ወደሚናቅ፣ ወደ መጀመሪያ ትምህርት እንዴት አይገርም? እየነገረን ያለው። ስለዚህ ትተው የመጡት ባሪያ ያደረጋቸው ያ የመጀመሪያው ትምህርት አንደኛ ደካማ ነው፣ ሁለተኛ የሚናቅ ነው ይላል። ወደዚህ ወደሚናቅና ደካማ ወደ ሆነው ነው ምን ሊያደርጉ የፈለጉት? ሊመለሱ። በጥያቄ ምልክት ነው የሚጠይቃቸው። የሚገርማችሁ እነርሱን እነዚህ አማልክቶቻቸው ማለት ነው፣ እነዚህ እነሱን ባሪያ የማድረግ ኃይል ያላቸው፣ እነሱን ባሪያ የማድረግ ምን አላቸው? ኃይል አላቸው። አሁን እነሱን ባሪያ የሚያደርጋ ይሄ ኃይል ግን ነፃ ካወጣቸው ከክርስቶስ ኢየሱስ ኃይል ጋር ሲነጻጸር ደካማ፣ የተናቀ የተባለ ነው። አሜን። ነፃ ካወጣቸው ክርስቶስ ጋር ይሄ ሲታይ አሁን ባሪያ ሊሆኑለት የፈለጉት የትምህርት አይነት ግን ምንድን ነው? ደካማ ነው፣ የማይጠቅም ወይም የተናቀ። እዚህ ጋር በባህሪያቸው አማልክት ላልሆኑ አንዲት ጥቅስ እንመልከትና ኢሳይያስ 37 በደንብ ስለ አማልክቶቻቸው ብዙ ሰፊ ክፍሎች እንመለከታለን። ደካማ ነው፣ የሚናቅ ነው። ኢሳይያስ 37 ላይ ቁጥር እስኪ 19 ገደማ። በጣም የአማልክቶቹ ብዛት የሚገርሙ ናቸው። ብዙውን ክፍል እያወጣን እናያለን ባለን ጊዜ። ዮሐንስ ወንጌል 17ን ደግሞ ቁጥር 3ንም ትይዙና እዚህ ቦታ ላይ ጳውሎስ ከቁጥር 8 ጀምሮ እስከ 11 የሚያወራልን ስለ አህዛቦች ነው። ከዛ በፊት በነበሩት ቁጥር ላይ የተመለከትነው ስለ መገረዝ፣ ተገረዙ፣ አይሁድ ሁኑ፣ ካልተገረዛችሁ እንደኛ አይሁድ ካልሆናችሁ እያሉ እነዚህ አህዛብን ነበር የሚያስጨንቋቸው። ስለዚህ ከዛ በፊት በክርስቶስ ያገኙትን ነፃነት ሊሰልሉ ሾልከው የገቡ እየተባለ ያነበብናቸው ስለነማን ነበር የሚያወራልን? ስለ አይሁዶች፣ ሕጉ ስለተሰጣቸው ነው። አሁን ግን እዚህ ቁጥር 8 ላይ እስከ 11 ጳውሎስ የሚያወራልን በባህሪያቸው አማልክት ላልሆኑ ተገዛችሁ፣ ባሪያ ሆናችሁ የሚለው ስለ ማን ነው ካላችሁ ስለ አህዛቦች ነው። እነዚህ የአህዛቦች ምንድን ናቸው? አማልክቶች። በጣም ብዙ ክፍል አለ። በእነዚህ በአህዛቦች መንገድ ሄዳችሁ እያለ እግዚአብሔር ራሱ እስራኤልን ሲቆጣ፣ ስለዚህ ጣዖትን ማምለክ ወይንም እንደዚህ አይነት አምልኳዊ ስርዓት ያደርጉ የነበሩ ማን ናቸው? አህዛቦች ናቸው። ስለዚህ እነዚህ እነሱ ናቸው አማልክት ብለው ይጠሯቸዋል። አማልክት ብለው ያስተምራሉ እንጂ እነዚህ ግን ጣዖቶች ምኖች አይደሉም፣ አማልክት አይደሉም። አሁን ኢሳይያስ ላይ ምንድን ነው የሚለው? ቁጥር 19 አማልክቶቻቸውንም በእሳት ላይ ጥለዋል። የእንጨትና የድንጋይ የሰው እጅ ስራ ነበሩ እንጂ ምን አልነበሩም። ይውላችሁ እነሱ የሚጠሯቸው እነዚህ አማልክቶች ከእንጨትና ከድንጋይ የተሰሩ ደግሞ ምን የሰሯቸው የገዛ የነሱ ምኖች ናቸው። የገዛ እጆቻቸው ለሰሩት ነው አምላክ ነው ብለው ወይም አማልክት ናቸው ብለው ምን የሚሉላቸው የሚሰግዱላቸው። ስለዚህ እነዚህ አማልክቶች በእንጨት የተሰሩ በድንጋይ የተሰሩ የሰው እጅ ስራዎች ናቸው ካለ ሕይወት የለባቸውም። አሜን። ሕይወት የለባቸውም። አማልክቶቹ ሕይወት የለባቸውም። በጣም የሚደንቀው እናነባለን መዝሙር 113 ላይ የአህዛብ አማልክቶች ብሎ፣ የእኛ እግዚአብሔር ግን እንዲህ አይደለም። በእውነት አፍ ያለው የሚናገር፣ እጅ ያለው የሚዳስስ፣ ጆሮ ያለው የሚሰማ፣ ዓይን ያለው የሚያይ ያንቺና የኔ አምላክ ይሄ ነው። ኢየሱስ ጌታ ነው። ወደዚህ በባህሪያቸው እንኳን አለ አማልክት ያይደሉ ግን የማን ስራዎች? የገዛ እጆቻቸው የሰሯቸው፣ እንጨት ገጣጥመው ድንጋይ ቀጥቅጠው እነሱ እጆቻቸው የሰሯቸው መልሰው ያመልኳቸዋል። እንዴት ይሆናል? እዚሁ ኢሳይያስ እስቲ 2:8 ምድራቸው በጣዖታቸው ተሞልታለች። እኚህ ደግሞ ምድሪቱ የተሞላችው ጣዖታቶቹ የነሱ እጆች ምን ያሏቸው ነው አለ የሰሯቸው፣ የገዛ ጣቶቻቸውና እጆቻቸው ሰርተዋቸው መልሰው ምን ይሉላቸዋል አለ ለሰራን እንጂ ለሰራነው አንሰግድም። ሃሌሉያ! ኢየሱስ ጌታ ነው። ሐዋርያት ሥራ 17 እኮ እንመጣለን። ፈጣሪ አምላክ እኮ በሰው ብልሃት የሚሰራ አይደለም። ሃሌሉያ! የኛ እግዚአብሔር አማልክቶቻቸውን ተመልከቱ። ይሄው ኢሳይያስ ላይ ሲናገር በጣዖታቸው ምድሪቱ ምን ብላለች? ዛሬ ምድሪቱን የሞላ የጣዖታት አይነት በጌታ በኢየሱስ ስም የፈረሰ ይሁን። መጽሐፍ ሳነብ የገረመኝ እነዚህን ጣዖታት የሚያመልኩ ሰዎች አእምሮ እንደጎደላቸው ይናገራል። አእምሮን ያሳውራል። ዛሬ በጌታ በኢየሱስ ስም ሕይወት የሚሰጥ እግዚአብሔር ብቻ ነው። አንተ የሰራኸው የእጅ ስራ እንጨትና ድንጋይ እንዴት ለሰው ሕይወት ይሰጣል? በጣም ነው የሚገርመው። ስለዚህ እንዲህ ብሎ ተናገረ። ዮሐንስ ወንጌል 17 እነዚህ ሰዎች ወደ ምን ሊመለሱ እንደሆነ አስቧቸው። ዮሐንስ ወንጌል ምዕራፍ 17 ላይ ቁጥር 3 አነባለሁ። ስሙ። እውነተኛ አምላክ ብቻ የሆንህ ምን አምላክ? እግዚአብሔር ምን አምላክ ነው? እግዚአብሔር ምን አምላክ ነው? እግዚአብሔር ምን አይነት አባት ነው? ስለዚህ ምን ብሎ ተናገረ? እውነተኛ አምላክ ብቻ የሆንህ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ ምንድናት? እቺ ምንድናት? ስለዚህ ማንን? እውነተኛ አምላክ። ከሰው ብቻ የተባለ የለም። ከመላእክት ብቻ የተባለ የለም። ስለዚህ ስለ እግዚአብሔር ሲናገር እውነተኛ ይለዋል አደለ? እውነተኛ ብቻውን ደግሞ ወይም ብቻ ምን የሆነ አምላክ የሆነ እግዚአብሔር የአማልክት ሁሉ አምላክ ነው። የነገስታት ሁሉ ንጉስ ነው። ለዚህ ነው እግዚአብሔር በጣም እየደጋገመ እኔ እግዚአብሔርን በማን ትመስሉኛላችሁ? እግዚአብሔር በማንም ሊመሰል አይችልም። የኔና ያንተ እጅ የጠረበው የቀጠቀጠው ያን ድንጋይ አቁመን ከእግዚአብሔር ጋር ልንመስለው አንችልም። እግዚአብሔር እንዲህ አይነት አምላክ አይደለም። እና አማልክቶቻቸው እንኳን ሕይወት ሊሰጡ አይደለም፣ እነዚህ አማልክቶች ምን የላቸውም? ሕይወት የላቸውም። እውነተኛ አምላክ ግን ሕይወት በመስጠት ይታወቃል። አሜን። ሕይወት ከሌላቸው ባሪያ ቢያደርጓቸው ቢገዟቸው ለእነዚህ ሰዎች ምንድን ነው የሚያደርጉላቸው? ምንም። ጌታ ኢየሱስ ግን ሙታን ለነበርን ለኛ ምንን መስጠት የቻለ ነው? ሕይወትን። ይሄ ብቻ አይደለም፣ ከአፌ የሚወጣው የምናገረው ቃል ራሱ ሕይወትም መንፈስም ነው ያለ ነው። አሜን። እነዚህ ቃል እንዳትሉ የሚናገሩ አይደሉም፣ ዲዳዎች ናቸው። እንዴት ይሰሟቸዋል? እንዴት ይናገሯቸዋል? እግዚአብሔር አምላክ ግን የሚናገረን ቃል ሕይወትን የሚሰጥ መንፈስ የሆነ ቃል ደግሞ አቅጣጫን የሚመራ። ስለዚህ ነው ብቻ ምን ለሆነ አምላክ ለሆነ ብቻ አምላክ ለሆነ። እስቲ ሐዋርያት ሥራ ላይ እንመልከት። የተወሰኑትን ጥቅሱን ሰጥቼ እናንተ ነው የምታዩት። ሐዋርያት ሥራ ላይ ላንብብላችሁ። 17ኛው ምዕራፍ የተወሰነ ቁጥር እያለፍኩ አነባለሁ፣ ግን በደንብ እናንተ አንብቡት። ቁጥር 17 ስለ አቴና ከቁጥር 23 የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ፣ የምታመልኩትንም እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት አሁን እያነበብን ወዳለነው ወደ ገላትያ መጽሐፍ ስትመለከቱ እናያለን። ምንድን ነው ያላቸው? እናንተ በእርሱ ስትታወቁ አይደለም የሚለው፣ እርሱን ስታውቁ እንደገና ደግሞ ይልቅ በእርሱ ስትታወቁ። አሁን ምን እዚች ጋር ልወስድ ነው? የሚያውቁትና የሚታወቁበት አምላክ ነው። ጳውሎስ ግን እዚህ ጋር ወደ አቴና ሲያልፍ የተመለከተው አገኘው የሚለው ጽሕፈት ምን አይነት ነው ስንል የመጀመሪያው እንዲህ ይላል፣ የአቴና ሰዎች ሆይ በእናንተ አይደል የሚለው፣ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። እኚህ እኮ አማልክቶች የሰው እጅ ስራ ውጤት ናቸው፣ በእንጨትና በድንጋይ የተሰሩ። እነዚህን አማልክቶች ግን እጅግ እንደምትፈሩ ምን እላለሁ አለ። ይኸውልህ ልትፈራው የሚገባ እግዚአብሔር ብቻ ነው። ምክንያቱም ብቻውን አምላክ የሆነ መፈራት የሚገባው፣ መወደስ የሚገባው፣ ሊሰገድለት የሚገባው በሰማይም በምድርም አንድ አምላክ እግዚአብሔር ብቻ። አሁን ተመልከቱ። አንደኛ ምን ያደርጓቸዋል? እኚህን አማልክቶች እጅግ ነው የሚፈሯቸው። አሁን በእኛም እንደሚባል ይቀስፋል፣ አትንካ። ደፍራችሁ እውነትን ስታስተምሩ አማልክቶቻቸውን ስብርብሩን ስታወጡ ይቀስፍሻል፣ ይገልሃል፣ እኔ የለሁበትም ይላል። እርሱ ሕይወት የሌለው ሕይወት ያለኝን እንዴት ሊያደርግ ይችላል? ብቻውን አምላክ የሆነ በሰማይም በምድርም ክብር የተገባው ልንፈራው የሚገባ። እዚህ ያነበብኩ ክፍል በጣም ነው የገረመኝ። ጳውሎስ ይላል በእነዚህ ጣዖታቶች ራሱ ከተማው ተሞልቶ ነበር፣ መንፈሱ ተበሳጨ ይላል። ይኸውልህ አማልክቶችን የሚያውቅ ሰው፣ አምላኩን የሚያውቅ ሰው መንፈሱ እንደዚህ ይበሳጫል። እኔ የገረመኝ የሚያመልኩትንም አለማወቃቸው። መጽሐፍ ቅዱስን እኮ ስናጠና በሳሙኤል መጽሐፍ ላይ የእግዚአብሔር ታቦት በብሉይ ኪዳን ተማርኮ የተወሰደበትን ጊዜ ስታመልኩ ያ እንኳን የእግዚአብሔር ታቦት በዚያን ዘመን በእስራኤል ዘንድ ይሄ ታቦት የእስራኤል ክብር ተብሎ የሚጠራ ነው። ለዚህ ነው ታቦቱ ከተማረከ በኋላ የፊንሐስ ሚስት ስትወልድ በቃ ደስ ይበልሽ፣ ጎበዝ፣ በርቺ፣ ወንድ ልጅ ወልደሻል ሲሏት no አለች። የእግዚአብሔር ታቦት ተማርኮ የኔ ወንድ ልጅ መውለድ ምን ይጠቅማል? ስሙን ኢካቦድ በሉት አለች። ምክንያቱም ክብር ከእስራኤል ለቀቀ ማለት ነው። ያ ታቦት የእስራኤል ክብር ነበር እና በጠላቶቻቸው እጅ ተማርኮ ገባ። እግዚአብሔርን አስቆጥተውት ስለነበረ እግዚአብሔር ኤሊንም ልጆቹንም በሞት ቀጣ። ታቦቱ ምን እንዲሆን አደረገ? እንዲማረክ። እና እነርሱ የነሱን ጣዖታት ያውቋቸዋል። ዳጎን የሚባል ያውቃሉ ጣዖታቸውን። በእውቀት ደረጃ አይደለም እምላችሁ። እና እጅግ አድርገው አማልክትን እንደሚፈሩ እንደዚህ ነው የሚፈሩት። መቅደስ ተሰርቶለት ምን የተደረገ ነው? የተቀመጠ ነው። ማርከው የመጡትንም ይሄንን ታቦት እንደነሱ እጅ ስራ እንደዚያ ነው ብለው አስበው እዚያ መቅደስ ውስጥ አምጥተው አስቀምጠውት ሄዱ። በማለዳ መቅደሳቸውን መጥተው ሲከፍቱ ዳጎን ከመድረኩ አፍጢሙን ደፍቶ ምድር ላይ ተኝቷል። ደነገጡ። አምላካችን ምን ነካው አሉ። እንዴት አምላካችን ወደቀ? በምን ተአምር ነው? እንዴት ሊሆን ነው? አነሱትና ጠራርገው አስቀምጠውት ሄዱ። የሚገርመው የሚቀጥለውም ጊዜ ልክ መቅደሱን መጥተው ሲከፍቱ የትናንቱ ይሻል ነበር። ዛሬ ደግሞ ሲመጡ አንገቱ ለብቻ፣ እጁ ለብቻ፣ ብትንትኑ ወጥቶ መቅደስ ወድቋል። ደነገጡ። ምን ተአምር ነው? ከዚህ ጋር የተቀመጠው ይሄ ማን ነው? ለካ የእስራኤል ክብር ነበረ። ሃሌሉያ! የእግዚአብሔር ክብር አብሮ መቀመጥ የማይችል በእግዚአብሔር ፊት ወደቀ፣ በእግዚአብሔር ፊት ተበታተነ። በጣም ግራ ገባቸው። ከዚያን ቀን ጀምሮ ከተማቸው፣ ምድራቸው በማያውቁት የበሽታ አይነት፣ በማያውቁት የበሽታ አይነት መጨረሻ ላይ ምን አሉ? ይሄንን የእስራኤልን ታቦት ማርከን እኛ ከተማ ካገባን ቀን ጀምሮ እያየን ያለነው ነገር ያኛው የሚያደርገው ነገር የለም። ሲበተን ተበትኖ ዝም ነው። ያው የሰራው የሰው እጅ ነውና ወዲያው መዶሻና ሚስማር ይዘው መጥተው ቀጥቅጠው ያስቀምጡታል። እግዚአብሔር ግን መንፈስ ነው። ኦ እግዚአብሔር ግን መንፈስ ነው። እግዚአብሔር ግን መንፈስ ነው። ያ ሲበተን እያነሳ በመዶሻ በ18 ቁጥር በ9 ቁጥር ሚስማር እየቀጠቀጥ እንደገና እየሸላለሙ ያቆሙታል። በሰው እጅ የሚደገፍ። የሚገርመው ግን ይሄ የእስራኤል ታቦት እግዚአብሔር ብቻውን ከተማይቱን ገብቶ ማመስ ጀመረ፣ ማናወጥ ጀመረ። ህዝቡ ግራ ተጋባ። ከዛ ምን እንዳሉ ታውቃላችሁ? መልእክተኛ ሽማግሌ ሰበሰቡና እባካችሁ ወደ እስራኤል ህዝብ መልእክት አድርሱልን። ይሄ አምላካቸው እዚህ ምድር ከገባ ቀን ጀምሮ ለአማልክታችንም ለህዝባችንም ጤና አልሰጠንምና እባካችሁ እንዴት አድርገን እንመልሰው? እንዴት እንመልስ? ምን እናድርግ አሉ። ከዛ በሚያጠቡ ላሞች እንደዚህ ተደርጎ ከተለያየ መስዋዕት ጋር እንዲመልሱት ተደረገ። ዳዊት ደግሞ በምድሩ ታቦቱ እያደረገ ያለውን ሰምቶ ነበርና ወደ እኔም ከመጣ የሆነስ ነገር ቢያደርግ ብሎ ፈርቶ የሚመለስ ከሆነ ከብዙ መስዋዕት ጋር ይመለስና አሚናዳብ ቤት ይቀመጥ አለ። ዳዊት ፈርቶ ነው። ታቦቱ ግን አሁን የመጣበትን የገባበትን ምድር ያውቃልና አሚናዳብ ቤት ከገባበት ቀን ጀምሮ የሰውየውን ቤት እየባረከ፣ የሰውየውን ቤት እየባረከ ተአምራት ሆነ። መጨረሻ ግራ ገባቸው። ከዛ ዳዊት በሉ ወደኛ ከተማ መልሱት አለ። አሃ እኛ ጋር በበረከት ነው የመጣው አለ። እኛ ጋር በበረከት ነው እየተገናኘን ያለው፣ አሁን ይምጣ። የሚገርማችሁ አንድ የሚፋንን ወይፈን ይላል። የሚፋንን ወይፈን ላይ ታቦቱ ተጫነ ይላል። እና ታቦቱ ተጭኖ በዛ በሚፋንነው ወይፈን ላይ ተደርጎ ሲመጣ በሬው ወይፈኑ ታቦቱ ከተጫነበት period ጀምሮ ይፋንን ነበር ይላል። መፋነን ታውቃላችሁ? ተዘግቶ ተዘግቶ ድንገት ጥጃ በር ስትከፍቱ ያዙ ይልቀቁ ነው የሚለው። የሚገርመው ከተቀመጠበት ነገር የተነሳ መፋነን ጀመረ። መፋነን የደስታ ምልክት ነው አይደል? ይፋንናል፣ ይፋንናል። ኦዛ የሚባለው ሰው ግን ለምንድን ነው ቆይ እንዲህ የሚፋንነው? ረጋ ይበላልና እጁን ዘርግቶ ለማቆም ሲሞክር እግዚአብሔር ቀሰፈው ይላል። የኛ አምላክ ነው ቀሳፊ፣ የኛ አምላክ ነው። አሜን። ከእግዚአብሔር ኮርጀው እኮ ነው ለአማልክቶቻቸው የሚሰጡት። አትንካ፣ ትቀሰፋለህ፣ ትሞታለህ። እግዚአብሔር ቀሰፈው ነው የሚለው። እግዚአብሔር ቀሰፈው። ያ ቦታ ይላል እስከ ዛሬ የኦዛ ስብራት እየተባለ ይጠራል። ይሄ ታቦት ሲመጣ ነው ዳዊት እርቃኑን የሚለው። ዳዊት እርቃኑን በሙሉ ኃይሉ በእግዚአብሔር ፊት ምን ይል ነበር ይላል? ይጫወት ነበር። ምክንያቱም ይሄ የእስራኤል ምንድን ነው? ክብር ነው። እና ታቦቱ የሚሰራ ነው። ዛሬ ምነግራችሁ ሕያው እግዚአብሔር የሚሰራ ነው። አማልክቶች አይሰሩም። መጽሐፍ ሲናገር ዕብራውያን 4:12 ስለ እግዚአብሔር ቃል እንኳን ሲናገር በሁለት በኩል ከተሳለ ሰይፍ ይልቅ እጅግ ስለታም ነው። የቃሉን ኃይል ተመልከቱ። ስለታም ነው ይልና ጅማትን ቅልጥምን እስኪለይ ድረስ ይወጋል፣ የሰውንም የልብ ሐሳብ ሳይቀር ሁሉን። እግዚአብሔር ይሄ ነው፣ ሁሉን መመርመር የሚችል፣ የሰውን የልብ ሐሳብ ሳይቀር። እነዚህ እኮ አማልክቶች የሰዎች እጅ ስራ ናቸው። እንዴት የሰውን ልብ ይመረምራሉ? ልቤን ተመልከት ክፈት ብትል አይከፍትም። የሰራኸው አንተ እኮ ነህ። እንመለስ ወደዚሁ ሐዋርያት ሥራ 17ታችን እንመልከት። ሕይወት የላቸውም፣ የሚሰግዱላቸው ሕይወት የላቸውም። ስለዚህ ምን ይላል? አማልክትን እጅግ እንድትፈሩ እመለከታለሁ፣ የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት። አምልኮ አላቸው፣ ያመልካሉ፣ ግን የሚያመልኩትን አያውቁም። እጅግ ይፈሩታል አማልክትን። እጅግ ነው የሚለው፣ በትንሽ አይደለም፣ እጅግ። ከዛ ደግሞ ምን ይላሉ? ያመልካሉ። አንተ ሕይወት ተከፍሎልህ፣ ኢየሱስ እኮ በመስቀል ላይ እርቃኑን እንደተሰቀለ እያወቅን፣ በደልና ኃጢአትን እንደተሸከመ፣ በሱ ምክንያት እንኳን ነፃ እንደወጣን አውቀን እኮ እኛ እንኳን አናመልክም። ምንም ላላረጓቸው የእጆቻቸው ስራ ሰው እጅግ እየፈራ ሲያመልክ፣ እረ እግዚአብሔርን መፍራት ይሁንልን። በእውነት ከእግዚአብሔር ይልቅ የሚፈሩ፣ አንተ እግዚአብሔርን ስናውቅ ሕይወት እንደተለወጠልን፣ እርቃኑን እንደተሰቀለልን፣ እንዴት እነሱ ለነዛ ዋጋ እንደሚሰጡ፣ ዛሬ ባንቺና በኔ ሕይወት እግዚአብሔር ዋጋ አለው። እግዚአብሔር ዋጋ አለው። አሜን። በሕይወታችን ዋጋ አለው። ሰው በባህሪያቸው አማልክት ላልሆኑ እንዲህ መፍራት ካለ፣ እንደዚህ አይነት አምልኮ ካለ፣ ያውም ለማይታወቅ አምላክ የሚል፣ ያችን የሰማርያ ሴት ኢየሱስ ምንድን ያላት? ዮሐንስ 4 ላይ በዓመት አንዴ ኢየሩሳሌም እየመጣች ምን የምትል ነበረች? የምትሰግድ። በዓመት አንዴ ኢየሩሳሌም እየመጣች ትሰግዳለች። ጌታ ኢየሱስ ሲመጣ ግን እንዲህ አላት፣ እናንተ አላት ለማታውቁ ትሰግዳላችሁ። Even እኮ አውቀው አይደለም፣ ለማያውቁ። አሁን እኮ የሚገርመው የገላትያ መጽሐፍ በእግዚአብሔር ስትታወቁ፣ ኢየሱስ ጌታ ነው። መታወቅ አይበልጥም? እናንተ አላት ለማታውቁ ትሰግዳላችሁ፣ እኛ ግን አላት ኢየሱስ፣ እኛ ግን ለምናውቀው እንሰግዳለን። ከዛ እንዲህ አላት፣ እግዚአብሔር በእውነትና በመንፈስ የሚሰግዱለትን ይሻል፣ እርሱም አሁን ሆኗል አላት። አሁን እግዚአብሔር በመታወቅ ነው። የማናውቀውን አይደለም የምናመልከው፣ የምናውቀውን። አሜን። አዎ። ከዛ እንዲህ ይላል፣ ሐዋርያት ሥራትን ብቻ አንብቤ ነው የምጨርሰው። ለሳምንት እንዘጋጃለን። ማወቅና መታወቅ። እንግዲህ ይህን ሳታውቁ የምታመልኩትን እኔ እንግዲህ ጳውሎስ ያውቃል ማለት ነው። ሳታውቁ የምታመልኩትን እኔ ምን እላለሁ? የሚያውቅ ሰው ሳያውቅ ለሚያመልክ ሰው መናገር አለብን። አሜን። እውቀት ማለት ስትናገር ነው። እኔ እነግራችኋለሁ አለ። ሳታውቁ የምታመልኩትን እኔ እነግራችኋለሁ። ይቀጥላል እንዲህ ብሎ፣ እኔ እነግራችኋለሁ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ እንኳን የሰው እጅ ስራ ሊሆን ቀርቶ፣ አምላክ እንኳን የሰዎች እጅ ስራ ሊሆን ቀርቶ የሰው እጅ በሰራው መቅደስ እንኳን የማይኖር ነው። አሜን። ነግራችኋለሁ አለ። የኛ አምላክ የእጃችን ስራ አይደለም። እጆቻችን የጠፈጠፉት አይደለም። የሚቀጥሉ ብዙ ክፍሎች አለ። አምላክ ሊሰሩ ሲያስቡ አነብላችኋለሁ። Next እግዚአብሔር ቢረዳ ቶሎ ቶሎ ፈጠን ብላችሁ ከእጃችሁ ላይ አምጡ፣ ከጆሮ እየተባለ ከጆሮቻቸው ከእጆቻቸው ወሰድ ተደርጎ ወዲያው ቀጥቀጥ ይደረግና እሱ ነው ከግብፅ ያወጣን በሉ አምልኩት። አረ የሞኝነት ዘመን ያብቃ። አሜን። ጆሮአቸው ላይ ሲያንጠለጥሉት የነበረ ጉትቻ፣ እጃቸው ላይ በገንዘባቸው የገዙት የሚያውቁት ጉትቻ እሱ ወስዶ ቀልጦ ተሰርቶ ህዝቡ ራሱ ምን አይነት ህዝብ ነው እንዴ? የእስራኤል ህዝብ እኮ ዘጸአት መጽሐፍ ስታነቡ ፈርዖን ባሪያ አርጓቸው እያለ እኮ ጮሁ የሚለው ወደ ማን ነው? ወደ እግዚአብሔር። ሰልችቶናል፣ ጭቃ ጭድ ማቡካት፣ ባርነት ሰለቸን ኡ ብለው ሲጮሁ ነው እግዚአብሔር ነፃ የሚያወጣቸውን ሙሴን አይደል የላከው? የሚገርማችሁ እንዴት አድርጎ ከፈርዖን እጅ እንዳስለቀቀ ታሪኩን ስታነቡ በጸናች ክንዱ ነው የሚለው። እግዚአብሔር ነበር ከዚህ ባርነት በጸና ክንዱ ሲያስወጣቸው ያውቃሉ። የሚገርማችሁ ያውቃሉ። እንደውም ሙሴ እየመጣ ስለ አርነትና ነፃነት ሲሰብካቸው ፈርዖን ሰምቶ ተቆጣ። ይሄ ሰውዬ እየመጣ እየሰበካቸው ነው፣ ነፃነት ነፃነት ማለት ጀምረዋል። ስለዚህ አለ ጊዜ እንዳያገኙ ትናንትና ጭድ ቀርቦላቸው ያቦኩ የነበረውን ዛሬ ራሳቸው ሄደው ጭድ እንዲያመጡ አለ። በስራ busy ያረጋቸው የሙሴን ትምህርት እንዳይሰሙ፣ ነፃ የመውጣትን ትምህርት እንዳይሰሙ። ከዛ በኋላ በጣም በረታባቸው ፈርዖን። ሙሴ ሊያናግራቸው ሲፈልግ እንዲህ አሉት፣ ሙሴ ከዛሬ ጀምሮ አንሰማህም። ይኸውላችሁ ሰዎች ወደ እግዚአብሔር ሊመለሱ ሲሉ እንዴት የጠላት እጅ እንደሚበረታ busy ያረጋቸው በስራ ጊዜ የለኝም እንዲሉ እንዳያስቡ የእግዚአብሔርን ሐሳብ። ከዛ ሙሴ አሉት አንፈልግም፣ በቃ ትናንት አዎ ብርቱ ጩኸት ጮኸናል፣ ዛሬ ግን አንፈልግም። እንደውም እናንተ ከመጣችሁ ቀን ጀምሮ የነፃነት ትምህርት እየሰበካችሁን የእኛን ሽታ በነፈርዖን ፊት አግምታችሁታል፣ አንፈልግም አሉ። ጆሮ ከለከሉ። እግዚአብሔር እየታገለ እግዚአብሔር እየታገለ ፈርዖንን እየመታ ሕዝቤን ልቀቅ ያመልከኝ ዘንድ ልቀቅ እያለ በጸና ክንዱ እየደቀቀ ሲመጣ ዛሬ ቆይ ሴቶቹ ብቻ ይሂዱ ይላል። ባሎችን ይዞ አይቻልም። የሚቀጥለው ቀን ሚሰውትን ይዘው ይሂዱ፣ የተወሰነ ይቅር ሲል እግዚአብሔር አይሆንም እያለ መጨረሻ ላይ የእግዚአብሔር እጅ ስትመጣ ፈርዖን ራሱ ምን አረጋቸው ይላል? ለቀቃቸው። ምን አልልም አለ፣ አልፈልግም። ያቦኩትን ሊጥ እንኳን ሳይጋግሩ እጅግ ብዙ ወርቅና ብር ይዞ በሰላም ልቀቁ ተባሉ። እንዲህ አርጎ በጸና ክንድ እግዚአብሔር እንዳወጣቸው ተአምር ነው። ሲያመልኩ ሲያመልኩ እረ እግዚአብሔር ነፃ ወጣን ሲሉ እግዚአብሔር ደግሞ lead የሚደረጉበትን ሕግ ለመስጠት ሙሴን ጠራው። ና። ከዛ ሙሴ ለካ ተራራ ላይ ሄደና ዘገየ። ሙሴ ሄደና ዘገየ። ቢጠብቁ ሙሴ የለም። 40 ቀን ሞላ። የሚገርማችሁ አሮን የሚባለው ከሙሴ ጋር እኮ አብሮ የሄደ ነው። አፍ ሆኖ የሄደ ለሙሴ አፈትብ ነኝ ሲል መጨረሻ በቃ ሙሴም ቆይቷል አላቸው። ሙሴም የት እንደሄደ አናቅም። ሙሴም ቆይቷል። ስለዚህ እስቲ ከጉትቻችሁን አመጣጡ ምናችሁን አመጣጡ አለና አይናቸው እያየ አይናቸው እያየ ጥጃ ሰራላቸው ይላል።
ጥጃ ሰራና በሉ እናንተን ከግብፅ ያወጣችሁ ከባርነት ያወጣችሁ እሱ ነው አምልኩት ሲላቸው ከበሮ አነሱ። እረ እግዚአብሔርን ማወቅ ይሁንልን። በእውነት እግዚአብሔርን ማወቅ ይሁንልን። አንተ ነህ እያሉ በጥጃው ፊት ከነሱ ተወስዶ ሲሰራ እያዩ ከዛ ይዘውት የወጡት መዓት ወርቅም ሊሆን ይችላል። አንተ ነህ እያሉ ክብር ሲሰጡት፣ አንተ ነህ እያሉ፣ ሙሴ ደግሞ አገር ሰላም ነው እያለ ሲመጣ የሆነ ድምፅ ይሰማል። የሆይታ የደስታ ምናምን። ከዛ ለካ የደስታ ድምፅ አይደለም፣ የዘፈን ድምፅ ነው። ተቆጣና ጽላቱን ምን አደረገው ይላል? ከእግዚአብሔር ዘንድ ይዞ የመጣውን ተቆጥቶ። አምላክ እግዚአብሔር ብቻ ነው። አሜን። ነፃ ላወጣን እግዚአብሔር ነው ክብር ምንሰጠው። በህይወታችን ላይ ምንም አይነት አስተዋጽኦ ላልጨመሩ አምልኮም ስግደትም የለንም። አሜን። አዎ፣ አንብቤው ልጨርስ። ጌታ ነው። እጅ በሰራው መቅደስ አይኖርም። እግዚአብሔር በምን አይኖርም? እጅ በሰራው መቅደስ። ድገሙልኝ። እጅ በሰራው መቅደስ። ይሄንን ማን ነው የሰራው? እኛ አይደለም ተሰብስበን የሰራነው። የትኛውንም ህንፃ ማን ነው ተሰብስቦ የሰራው? ኢንጂነሩ፣ ሰዎች ምናምን አይደል? እውነቱን ልንገራችሁ፣ እግዚአብሔር ሰማይና ምድርን የፈጠረ የሰው እጅ በሰራው መቅደስ አይኖርም። የሰው እጅ በሰራው መቅደስ ካልኖረ በምን ይኖራል? በለኛ። የሰው እጅ በሰራው መቅደስ ካልኖረ በምን ይኖራል ካልከኝ፣ እኛ የእግዚአብሔር የእጆቹ ስራዎች ነን። የሰው እጅ በሰራው አይኖርም፣ ራሱ በሰራው ግን ይኖራል። ሰውን በመልኩና በአምሳሉ ፈጠረ ነው የሚለው። ሃሌሉያ! የሰው እጅ በሰራው አይኖርም፣ የራሱ እጅ በሰራው መቅደስ ይኖራል። ለዚህ ነው ቆሮንቶስ 3 ላይ እናንተ የሕያው እግዚአብሔር ቤተ መቅደስ። ደስ አይልም? እናንተ የሕያው እግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንደሚኖርባችሁ አታውቁምን? አታውቁም? እግዚአብሔር በማ ይኖራል? እግዚአብሔር በማ ይኖራል? በእኔ። አሜን። አዎ። መዝሙረ ዳዊት ላይ በትንቢት አይቶ ዳዊት ዘመረ አይደለ? ምን ብሎ ነው የዘመረው? ማደሪያዎችህ ምንኛ ያማሩ ናቸው። የትኞቹ ማደሪያ? ሃሌሉያ! ማደሪያዎች እንደምን ያማሩ ናቸው የተባለው ሰው ነው፣ በእግዚአብሔር እጅ የተሰራ። ስለዚህ እግዚአብሔር የሚኖረው እንግዲህ እነሱ አማልክቶቻቸው የሚኖሩት የሰው እጅ በሰራው። ከዛ የመጨረሻው ላይ ወረድ ብዬ ላንብበው። እንዲህ ይላል፣ አይኖርም። እርሱ ሕይወትንም እስትንፋስንም ሁሉ ለሁሉ፣ የነሱ አማልክቶች ግን ምን የላቸውም? ሕይወት የላቸውም። ይሄ አምላክ ግን አለ በሰው እጅ በሰራው መቅደስ ማይኖረው እሱ ግን አለ እርሱም ነው የሚለው፣ ከሌሎቹ ይለያል። የኔ አምላክ ለየት ይላል። አሜን። ምክንያቱም እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣል። አንዳች እንደሚጎድለው በሰው እጅ አይገለገልም። ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉት ዘንድ በምድር ሁሉ ላይ እንዲኖሩ የሰው ወገኖችን ሁሉ ከአንድ ፈጠረ። ቁጥር 28፣ ከእናንተ ከባለ ቅኔዎቹ አንዳንዶች ደግሞ እኛ ዘመዶች ነን ብለው እንደተናገሩ በእርሱ ሕያዋን ነን። አሜን። በእርሱ ሕያዋን ነን፣ እንንቀሳቀሳለን፣ እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ ይሰመርልኝ፣ አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባም።
አምላክ ይሄን ይመስል ዘንድ እናስብ ዘንድ አይገባም። በሰው ሐሳብ እሱ ከአእምሮአችን በላይ ነው፣ ከመታወቅ ያልፋል። የኔና ያንተ አእምሮ እንዴት አድርጎ ቀርጾ ይሰራዋል? እንዲህ እንደሆነ ምን አንበል አለ፣ እናስብ ዘንድ አይገባም። የተቀረጸ ወርቅ ወይም ድንጋይ እንዲመስል እናስብ ዘንድ አይገባም። እንግዲህ እግዚአብሔርን ያለማወቅ ወራት አልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሁሉን ያዛል። አሁን እግዚአብሔርን ያለማወቅ ወራት ምን ብሎ አሳልፎ፣ እግዚአብሔርን ያለማወቅ ወራት አልፏል። አሜን። አሁን እግዚአብሔር ይታወቃል። አሜን። እነሱ የማያውቁትን ያመልኩ ነበር፣ ግን ያለማወቅን ወራት እግዚአብሔር አሳልፎልናል። የሚቀጥለው በደንብ መታወቅና ማወቅ ላይ እናይና እኛም እንደነዚህ ሰዎች miss እንዳናረግ ስለምፈልግ ምን ያህል የምናመልከውን እግዚአብሔርን እናውቀዋለን። እነዚህ እኮ በእግዚአብሔር ስትታወቁ፣ ይልቁን ስታውቁ፣ ይልቁን ስትታወቁ እንደገና ወደ እነዚህ ባሪያ ለመሆን እንዴት ትመለሳላችሁ? እግዚአብሔር አለማወቅን በኢየሱስ ስም ያሳልፍ። ይሄ ዘመን አሁን የማወቅ ዘመን ይሁንልን። በእውነት የእግዚአብሔር ቃል እንደሚናገር የማወቅ ዘመን ይሁንልን። የመረዳት ዘመን ይሁንልን።